الله وبركاته. رئيس عبد العزيز ابن عبد العزيز، رسالة الشيخ عبوتا، رسالة العبد عبد العزيز ابن wanni isa kute narka reefu numaan beekan ture. رسالة عبد العزيز دولة kottu. Wallahi niin beeka reefu, wallahi wallahi niin beeka, niin beeka, reefu beekuun ture. Okay. Abu طليه من سجين إخواني يا
አዎ፣ እኔ በጣም ፈርቻለሁ። እንደውም የመጨረሻው ዘመን እየመሰለኝ ነው። እና እባካችሁ ዘረኝነት ይብቃን። እስቲ ፍቅር እንስበክ። የምናቅ ሰዎች፣ ውጭ ሀገር ያለን ሰዎች እስቲ የእውነት ፍቅርን እንስበክ። ማለት እያለቁ ያሉት ወገኖቻችን ናቸው። ለዛ ለኮሪያው ማነው ለሞሮኮ ልጅ ሲሞት እንዴት ነው የሆነው? እንዴት ነው ያለቀስነው? እሱ ዘመዳችን አይደለም፣ እሱ የሀገራችን ዜጋ አይደለም። ግን ከፍቶን ነበር፣ አልቅሰንለት ነበር፣ እየጸለይንለት ነበር። እና እባካችሁ ወገኖቻችን እያለቁ ነው እና ፍትህ ለወገኖቻችን። እና እባካችሁ እባካችሁ እዚህ ጋር ዘረኝነት አትስበኩ። ዘረኝነት እየፈጀን ነው። ዘረኝነት ቤተሰቦቻችንን
ሰማላችሁ አይደለም? ይቅርታ ቲክቶክ አስቋረጠኝ፣ ሀሳብን አያስጨርስም። እህቴ ቲክቶክሽን አዘጋለሁ ያለሽ አዘጊ። አንድ ቲክቶክ ይዘጋል፣ ሌላው ይከፈታል። ግን ይሄ አፌ እስከምዘጋ ድረስ ማወራታችንና መጮሃችን በፍጹም አናቆምም። መፍትሄ እስከሚመጣ ድረስ። ለምንድን ነው ሌላ ዜጋ ማይሰቃየው? እሱ ግን ለጉብኝት ባለፈው እሱ ዱባይ መጥቶ ነበር። ምንም መፍትሄ አላገኘንም። ሳውዝ አፍሪካ ሄዷል ተብሎ ነበር። ምንም መፍትሄ አልተገኘንም። እንደው ሳውዲ አረቢያ ያላችሁ ስልክ ያላችሁ ተቀርጾ ይወጣል። ግን በታንዛኒያ ላይ የታሰሩ ልጆቹ ጭራሽ ስልክ የላችሁ፣ ቤተሰቦቻችሁ ራሱ የት እንዳሉ ያልታወቁ፣ ሞተሽ ሬሳው ጭምር ሀገሩ ሳይገባ 3 ወር እዚህ ዱባይ ላይ የተቀመጠው ለምንድን ነው? መንግስት ስለሌለ ነው። ቤሩት ላይ ህዝቡ የሚሰቃየው ለምንድን ነው? መንግስት ስለሌለ ነው። ሊቢያ ላይ የሚሰቃየው ምንድን ነው? መንግስት ስለሌለ ነው። የመዳምሽን ቤት እየሰራሽ የማትከበሪ ምንድን ነው? መንግስት ተጠያቂ ሰው ስለሌለ ነው። ሌላ ዜጋ ካንቺ ጋር የሚሰራው ለምንድን ነው? ሌላ ዜጋ ተከብሮ የሚሰራው፣ ሁሉም ነገር ተሞልቶ የሚሰራው ለምንድን ነው? የሚጠይቀው መንግስት ስላለ ነው። እይ አባትሽን እዚህ ጋር ተጠምቷል። እይ እናትሽን ተጠምታለች። እያ ወንድምክ ተጠምቷል። አንተ ግን እዚህ ጋር መንግስት ነክታል። መንግስት ጋር ሂደና ተጠባበስ። I don't care፣ አይመለከተኝም። እኔ የሚመለከተው ለእናቴ ለምን ወለድኩ ቢቀረኝ እናንተን ከመወለድ፣ ይህን ስቃይን ከማየት፣ ይህን እንባ ከማየት ባልወለድ ይሻላል የምትለው የእናቴና የአባቴ የታናናሾቹ እንባ ነው የሚጠማኝ። ትሰማለሽ አይደለም? አሁን ከፊቲ የሳውዲ አረቢያ፣ አሁን ከፊቲ የስደተኞቹ መቼ የሀገሩ ያለው መቼ ተከበረ? እሱ የተመረጠው በእለት ጀምሮ የተጀመረው ሞት እስካሁን ድረስ አንድ ቀን ሰው አንድ ቀን ደስታ አያገኝም በህይወቱ ላይ። አንድ ቀን ከሰው ቤት ከሰው በር ላይ አንድ ቀን ድንኳን አያጣም። የለቅሶ እንባ አንድ ቀን አያቆምም። ውሃ ራሱ አንድ ቀን ይጠፋል። ማብራት ራሱ ጠብቶ ይመጣል። ግን ኢትዮጵያ ሕዝብ እንዳለቀሰ፣ እንደራበ፣ እንደጠማ ይሄ መንግስት ነው አንቺ አላከበረሽ የምትይ፣ አባይ ግድብ የምትሉ እዛ ይቀር፣ አልፈልግም። መጀመሪያ ሰው ልጅ ከኖሬ ነው አባይ ግድብ የሚኖረው። ሰው ልጅ ከኖሬ ነው ንብረት የሚኖረው። ጭራሽ ይሄ ጭንቅላት ልናስብ አይደለም እንዴ ተሰጠን? ለምንድን ነው ማታስቡ? እዚህ ቦታ ላንተ ወንድምክ
የኢትዮጵያ መንግስት አሁን እኔን ግራ እያጋባኝ ነው። አብይ አህመድ ጦርነት አፋር ክልል ላይ ተቀስቅሷል፣ ዝም። አብይ አህመድ አማራ ክልል ላይ ጦርነቱ በድጋሚ ተቀስቅሷል፣ ዝም። አብይ አህመድ ወለጋ ላይ ይህን ያክል ህዝብ በአንድ ቀን አልቋል፣ ዝም። አብይ አህመድ ከሳውዲ አረቢያ እስረኞች እያለቁ ነው፣ ዝም።
አብይ አህመድ ጁንታው 4 ኪሎ እየገባ ነው ስትሉት ይነቃል። እኔ ዘምታለሁ ይላል።